بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። النحو الواضح እየቀራን ሳምንታዊ ደርሳችን ኢንሻአላህ 43ኛው ላይ ደርሰናል። 43ኛው እዚህ ያው ደርስ ነው። አሁን ትምህርት የምንማርበት ይሆናል። ቀጣይ ላይ ደግሞ ቀጣይ ሳምንት 43ኛው ጥያቄዎች የምንሰራበት ደርስ ይሆናል ማለት ነው ኢንሻአላህ። ከዚህ በፊት ያው የ42ኛውን ጥያቄና ደርስ አይተናል ኢንሻአላህ። የዛሬው ደርስ የሚሆነው إعراب جمع المؤنث السالم ይላል። إعراب እንዴት ይደረጋል? ያው ኢዕራብ ምን ማለት እንደሆነ ከዚህ በፊት ደጋግመን አይተነዋል። ኢንሻአላህ ግልጽ ነው። ጀምዕ ማለት ሲበዛ ማለት ነው። المؤنث የሴቶቹ፣ السالم ሰላም የሆነው። جمع مؤنث السالم ደግሞ ምን እንደሆነ አይተናል። የሴቶቹ መጨረሻ ላይ አሊፍና ታ እየተጨመረ የሚበዛው جمع مؤنث السالم ይባላል። ይህንን በዝርዝር ኢንሻአላህ አይተነዋል። እሺ፣ እንደተለመደው الأمثلة ምሳሌ ይላል። ምሳሌዎችን እናይና ምሳሌዎችን አይተን ከዛ በኋላ ወደ ዝርዝር እንገባለን። አንደኛው ምን ይላል? باضت الدجاجات፣ باضت እንቁላል ጣለች ማለት ነው። الدجاجات ዶሮዎቹ። ሁለተኛ حضرت الفاطمات ፋጢማዎቹ መጡ። أكلت البقرات ላሞቹ በሉ። نمت الشجرات ዛፎቹ አደጉ ማለት ነው አይደለ? እሺ፣ ከዛ ምን ይላል ቀጥሎ? ذبحت الدجاجات፣ ቀጥሎ ذبحت አረድኩኝ ማለት ነው። الدجاجات ዶሮዎቹን። ሁለተኛው مدحت الفاطمات ፋጢማዎችን አወደስኳቸው። ሶስተኛው حلبت البقرات ላሞቹን አለብኩኝ። አራተኛ سقيت الشجرات ዛፎችን አጠጣኋቸው ይላል። ትርጉማቸውን እንይ ብዬ ነው። እሺ፣ ከ1 እስከ 4፣ ከ1 እስከ 4፣ ከ1 እስከ 4 12 አለ ማለት ነው። አንደኛው አሁን ደግሞ هجم الثعلب على الدجاجات፣ هجم አጠቃ ማለት ነው። الثعلب ተኩላው፣ على الدجاجات ዶሮዎቹ ላይ። شكرت لفاطمات ፋጢማዎችን፣ للفاطمات ፋጢማዎችን አመሰገንኳቸው። ሶስተኛ جلست بعيدا ርቄ ተቀመጥኩኝ፣ عن البقرات ከላሞቹ። አራተኛ ذهبت ሄድኩኝ፣ إلى الشجرات ወደ ዛፎቹ ሄድኩኝ ይላል። እሺ፣ እነዚህን باضت ማለት እንቁላል ጣለች ነው ብለናል። باضت እንቁላል ጣለች ነው። አሁን باضت ካለ فعل ነው። ፋዒሉ ማን ነው? الدجاجات። እዚህ ላይ እንደምታዩት ሁሉም የተጠቀሱት መጨረሻቸው ላይ አሊፍና ታ ያላቸው جمع مؤنث سالم ናቸው። ከዛ الدجاجات እንደምታዩት ድርጊት ፈጻሚ ነው። ምክንያቱም እንቁላል የጣሉ ዶሮዎቹ ናቸው። ድርጊት ፈጻሚ ሲሆን በምን መጣ? በዷማ መጣ ማለት። ስለዚህ جمع مؤنث سالم ረፍዕ የሚሆነው በምንድን ነው? በዷማ ነው ማለት። حضرت አሁንም الفاطمات ይኸው መጡ። እነማን? الفاطمات ፋዒል ናቸው አይደለ? ድርጊት ፈጻሚ። ፋዒል ከሆነ ደግሞ ምንድን ነው? ፋዒል ከሆነ መርፉዕ ነው። الفاطمات መርፉዕ ነው። የረፍዕ ምልክቱ ማን ነው? መጨረሻ ላይ ያለችው ዷማ። أكلت البقرات፣ أكلت በሉ። እነማን? البقرات ፋዒል ናቸው። ፋዒል ማለት ድርጊት ፈጻሚ። ፋዒል ከሆኑ ደግሞ ምን ይሆናሉ? መፍዑል ናቸው። ፋዒል ከሆኑ መርፉዕ ናቸው። የረፍዕ ምልክቱ ማን ነው? ዷማ። نمت الشجرات ልክ እንደዚሁ መጨረሻው ዷማ አለው አይደለ? እሺ፣ እነዚህ አራቶቹ እንደዚህ ይመስላል። ግልጽ ነው። ቀጣይ ያሉት አራቶቹን ደግሞ እንያቸው። ذبحت الدجاجات፣ ذبحت አረድኩኝ። ፊዕሉም አለ ፋዒሉም ድርጊት ፈጻሚውም አብሮ ተጠቅሷል። ስለዚህ ቀጣይ የሚመጣ الدجاجات ምንድን ነው ማለት ነው? ድርጊት ተቀባይ። አረድኩኝ። ማን የታረደው? ዶሮዎቹ። ስለዚህ ዶሮዎቹ مفعول به ድርጊት ተቀባይ ናቸው። الدجاجات የሚለው ድርጊት ተቀባይ ነው፣ مفعول به ነው አይደለም? مفعول به ከሆነ መንሱብ ነው። የነስቡ ምልክቱ ማን ሆነ? ከስራ። ይኸው በከስራ ነው የመጣው። مدحت الفاطمات ያው መጨረሻ ምን አለው? ከስራ አለው። አሁን مدحت ም ፊዕልና ፋዒል ነው። فاطمات ምንድን ነው ማለት ነው? مفعول به ነው፣ መንሱብ ነው። የነስቡ ምልክቱ ማን ነው? ከስራ ነው። ሶስተኛው حلبت البقرات፣ حلبت ያው فعل مع فاعله ነው። ፊዕልና ድርጊት ፈጻሚም አብሮ ነው። البقرات እሳ ምንድን ነው? البقرات مفعول به ድርጊት ተቀባይ ነው፣ መንሱብ ነው። የነስቡ ምልክቱ ማን ነው? ከስራ ነው። سقيت الشجرات፣ سقيت አጠጣሁኝ ፊዕልና ፋዒል ነው። ፊዕሉም አለ፣ ፊዕሉም አለ፣ ፋዒሉም አለ። ፊዕሉም ፋዒሉም አለ። الشجرات እሳ ምንድን ነው? ድርጊት ተቀባይ ነው። የጠጡት እነሱ አይደሉ? ስለዚህ አጠጪው ሌላ ነው። መንሱብ ነው። የነስብ ምልክታቸው ማን ነው? ከስራ ነው ማለት ነው። እሺ፣ ቀጣይ ያሉት ደግሞ ከ1 እስከ 4 ያሉትን እያቸው። هجم አጠቃ፣ الثعلب ድርጊት ፈጻሚ ነው። الثعلب ثعلب ነው። على الدجاجات ፊት ለፊት ማን ገባ? على። على ከገባ ምን ያደርጋል? መጅሩር ያደርጋል አይደለ? ስለዚህ الدجاجات የሚለው ምንድን ነው? መጅሩር ነው ወይ መኽፉድ ነው። የጀር ምልክቱ ማን ነው? መጨረሻ ላይ ያለው ከስራ። شكرت للفاطمات መጨረሻ ማን አለው? ፊት ለፊቱ ማን ገብቷል? ላም ጀራ።
ላሟ ደግሞ ምንድናት? ጀር ታደርጋለች አይደል? للمسجد ያልን ጀር ታደርጋለች ብለን ነበር አይደለ? ስለዚህ ጀር ስለምታደርግ للفاطمات ፋጢማት የሚለው ታኡ ላይ ከስራ አለው ማለት ነው። መጅሩር ስለሆነ የጀር ምልክቱ ከስራ ነው። جلست بعيدا عن البقرات عن ያው ፊት ለፊት ገባ ጀር ያደርጋል። البقرات የሚለው ጀር ሆኗል። የጀር ምልክቱ ማለት ነው ከስራ። ذهبت إلى إلى ገባች ፊት ለፊት إلى ደግሞ ምን ታደርጋለች? ጀር ታደርጋለች። الشجرات الشجرات መጅሩር ነው። የጀር ምልክቱ ማን ነው? ከስራ ነው ማለት ነው። ስለዚህ አሁን በጥቅሉ እንዳየነው ጀምዕ ሙአነስ ሳሊም ከሆነ ያው ላይ ርዕስ የሰጠነው ጀምዕ ሙአነስ ሳሊም፣ ጀምዕ ሙአነስ ሳሊም ምን ያደርጋል ማለት ነው? ረፍዕ የሚሆነው በምንድን ነው? በምንድን ነው? በዶማ። ረፍዕ በዶማ ይሆናል። ጀር የሚሆነው ነስብ የሚሆነው ነስብ የሚሆነው በከስራ ነው። እሺ ነስብ የሚሆነው ከስራ ነው። ጀር የሚሆነው በምንድን ነው? በከስራ ነው ማለት ነው። ገባ አይደለም? በከስራ። ስለዚህ ረፍዕ የሚሆነው በዶማ፣ ነስብና ጀርሳ ሁለቱም አንድ አይነት ነው፣ በከስራ ይሆናል ማለት ነው። ኢንሻአላህ አሁን ያወራነውን እሱ በሕት ብሎ ያወራናል። ኢንሻአላህ የሚለውን እንየው። አልባሕቱ ይላል ጥናት ምን ይላል? انظر ተመልከት፣ إلى الكلمات ቃላቶችን፣ الأخيرة መጨረሻ ላይ ያሉትን ቃላቶች ተመልከት። في الأمثلة السابقة ያሳለፍነው ምሳሌዎች ላይ تجد ታገኛለህ፣ كلا منها እያንዳንዷ جمع جمع مؤنث سالما ጀምዕ ሙአነስ ሳሊም ሆኖ ታገኘዋለህ። جمع مؤنث سالما ጀምዕ ሙአነስ ሳሊም ሆኖ ታገኘዋለህ። መጨረሻቸው ላይ አሊፍና ታን ያላቸው እንደሚታወቀው وتجدها በዝቶ አይደለ? ግልጽ ነው አይደለ? አሁን الدجاجات የሚለው ምንድን ነው የነበረው? الدجاجات የሚለው الدجاجة ነበረ። الدجاجة በዝቶ ነው አይደለ? ለምሳሌ الفاطمات የሚለው ፋጢማ ነበረ። البقرات الشجر الشجرات የሚለው الشجر الشجرة ነጠላ ያለ الشجرة አይደለ? البقرات البقرة البقرة البقرة። الفاطمات የሚለው እሳ ምን ነበረ? ፋጢማ ፋጢመቱ ነበረ። እንደዚህ ነበሩ ማለት ነው። እሺ ከዛ ምን አለን? انظر ተመልከት፣ إلى الكلمات ቃላቶችን الأخيرة መጨረሻ ላይ ያሉት في الأمثلة السابقة ባሳለፍነው ምሳሌ ላይ ያሳለፍነው ምሳሌ ላይ እየው ይላል። ከዛ ምን አለ? تجد كلا منها جمع مؤنث سالم جمع مؤنث سالم ናቸው። وتجدها ታገኛታለህ في القسم الأول የመጀመሪያው ክፍል ላይ مرفوعة መርፉዕ ሆኖ ታገኘዋለህ። لأن كلا منها እያንዳንዷቿ كلا منها يقع فاعلا ፋዒል ሆኖ ስለመጣ የመጀመሪያዎቹ አራቶቹ ማለት እነዚህ ማለት ነው አይደለ? باضت الدجاجات حضرت الفاطمات የሚሉት እያንዳንዳቸው እዚህ እነ دجاجات فاطمات የሚለው ፋዒል ሆኖ የመጡት ድርጊት ፈጻሚ። وفي القسم الثاني ሁለተኛው ክፍል እሳ منصوبة መንሱብ ሆነዋል። لأن كلا منها ምክንያቱም እያንዳንዱ منها يقع مفعولا به مفعول به ሆኖ ነው የተከሰተው። ማለት مفعول به ማለት ذبحت الدجاجات مدحت الفاطمات የሚለው ድርጊት ተቀባዮች ናቸው። ቅድም እንዳየነው ማለት ነው። وفي القسم الثالث ሶስተኛው ክፍል እሳ مجرورة ጀር ሆኖ ታገኛቸዋል። لأن كلا منها ምክንያቱም እያንዳንዱ مسبوق بحرف جر ምክንያቱም حرف جر ተቀድሞት ስለመጣ ማለት ነው። እሺ ከዛ ምን አለ? وإذا بحثنا ካጠናን عن العلامات عن علامات الإعراب فيها የኢዕራብ ምልክቶቿን ካጠና የኢዕራብ ምልክቶችን ካጠና ይላል። የኢዕራብ ምልክቶችን ካጠና وجدناها እናገኛታለን جارية የሄደች የምትከሰት ሁና እናገኛታለን። على الأصل በመሰረቱ في القسمين ሁለቱ ክፍሎች ላይ الأول والثالث አንደኛውና ሶስተኛው ላይ። አንደኛው ማለት የረፍዕ ላይ ማለት ነው። ሶስተኛው ሳይ ምኑ ላይ ነው? የነስብ ጊዜ። እነዚህ ከዚህ በፊት ባየነው በ normal ይሄዳሉ። ምክንያቱም ረፍዕ የሆኑት በማን ነው? በዶማ። ጀር የሆኑት በምንድን ነው? በከስራ። ከዚህ በፊት ስናይ ደግሞ ረፍዕ የረፍዕ ዋና ምልክት ማን ነው ብለናል? ዶማ ነው ብለናል አይደለም? የነስብ ዋና ምልክት ማን ነው? ፈትሐ። ከዛ عفوا የጀር ዋና ምልክት ማን ነው ብለናል? ከስራ። ስለዚህ እዚህ ጋር እንደምታዩት ረፍዕ በዶማ ሆኗል፣ ጀር ደግሞ በምን ሆኗል? በከስራ። ስለዚህ በተለመደው ሆኗል ማለት ነው። لأنها في القسم الأول አለ፣ ምክንያቱም አለ في القسم الأول የመጀመሪያው ላይ مرفوعة بالضمة በዶማ ረፍዕ ሆነዋል። وفي القسم الثالث ሶስተኛው ላይ ሳ مجرورة بالكسرة በከስራ ጀር ሆኗል። أما في القسم الثالث ይሄ ነው የተለየው እንግዲህ። أما في القسم الثالث ሶስተኛው ክፍል ላይ عفوا في الثاني ሁለተኛው ክፍልስ حيث تقع كل كلمة منها እያንዳንዷ ቃል مفعولا به مفعول به ሆነው የተከሰቱበት ላይ ذبحت الدجاجات مدحت الفاطمات የሚለው ላይ ማለት ነው። እነዚህ ላይ فإنا لا نجد أثرا للفتحة ለፈትሐ ምልክት አልናይም። ፈትሐ የለችም። የነስብ ምልክት ማን ነበረ? ፈትሐ። ምክንያቱም እነዚህ ቃላቶች ምን ሆነዋል? مفعول به ድርጊት ተቀባዮች ናቸው። مفعول به ደግሞ ምንድን ነው? ሁሌ مفعول به ሁሌ መንሱብ ነው። መንሱብ ከሆነ የነስብ ምልክት ማን ነው? ፈትሐ ነበረ መሆን የነበረበት። እዚህ ግን ፈትሐ የለችም። وإنما نجد آخر كل منها مكسورا። እዚህ ጋር መጨረሻቸው ላይ ምንድን ነው ያየነው? ሁሉም ላይ ከስራ ነው ያየነው። وإذن لا بد أن تكون الكسرة ስለዚህ ግድ ይላታል ከስራዋ نائبة ምትኩና መጥታለች ማለት ነው። عن الفتحة ለፈትሐ في حالة النصب ነስብ ጊዜ ማለት ነው። ስለዚህ ምን እንላለን ማለት ነው? جمع مؤنث السالم جمع مؤنث السالم በረፍዕ ጊዜ የተለመደውን ህግ ይከተላል። የረፍዕ ምልክቱ ማን ነው? عفوا የረፍዕ ምልክቱ ማን ሆነ? ዶማ። በነስብ ጊዜስ በነስብ ጊዜ ግን ፈትሐ መሆን ነበረበት። ግን የነስብ ምልክቱ ማን ሆኖ መጣ? ከስራ ህጉን ጥሶ መጣ ማለት ነው። እሺ በጀር ጊዜስ በጀር ጊዜ የጀር ዋና ምልክቱ ማን ነው? ከስራ ነው። እዚህም ጋር የጀር ምልክታቸው ማን ነው? ከስራ ነው ማለት ነው። ስለዚህ እነዚህ ሶስቱ የጀምዑ ሙአነስ ሳሊም ይህንን ይመስላል ማለት ነው። እሺ አልቃዒዳ ይላል። ስለ መርህ እናያለን። እስካሁን የቀራነውን በህግ መልኩ ያስቀምጥልን ነው። 58ኛው ቃዒዳ ላይ ደርሰናል። 58ኛው ቃዒዳ جمع مؤنث السالم جمع مؤنث السالم እኮ አለ። جمع مؤنث السالم ማን ነው? ምንድን ነው? جمع مؤنث السالم ማን ነው? ከዚህ በፊት ያየነው ማለት ነው። አሁንም ደግመን አይተነዋል። جمع مؤنث السالم ማለት መጨረሻ አሊፍና ታ እየጨመርክ የምታበዛው አይደለም አይደለም። ለምሳሌ ቅድም እንዳየነው ፋጢማ የነበረው ጀምዕ ስታረጉት ምን ትላላችሁ? አሁን በ جمع مؤنث سالم جمع مؤنث ማለት የሴቶቹ ብዙ አይደለ? የሴቶች ስሞች በዚህ ነው የሚበዙት አይደለ? ፋጢማቱን ትላላችሁ። ሙስሊም ነበር። አሁን ለምሳሌ ሙስሊም በ جمع مؤنث سالم ስታበዙት ምን ትላላችሁ? መጨረሻ ላይ አሊፍና ታ መጨመር፣ ይኸው አሊፍና ታ ጨመርኩበት ምን ሆነ? ሙስሊም የነበሩ ሙስሊማቱን። جمع مؤنث سالم ይሄ ነው። እሱ እኮ አለ يرفع بالضمة ረፍዕ የምታደርገው በምንድን ነው? በዶማ ይኸው በዶማ። وينصب بالجر ጀር የምታደርገው በምንድን ነው? ጀር የምታደርገው በምንድን ነው? በጀር የምታደርጉት عفوا بالكسرة ጀር የምታደርገው በከስራ ነው። ነስብ የምታደርጉት በምንድን ነው? ነስብ የምታደርጉት በምንድን ነው? በከስራ ነው ማለት ነው። ስለዚህ جمع مؤنث سالم جمع مؤنث سالم እኮ جمع مؤنث سالم ምን አልን ማለት ነው? በዶማ ረፍዕ ይሆናል። ነስብና ጀር በምን ነው የምታደርጉት? በከስራ ነው ማለት ነው። ገባችሁ አለ? ስለዚህ ይህንን ይመስላል። ቀጣይ ላይ 43ኛ ጥያቄዎች እንሰራለን። والله أعلم። وصلى الله على نبينا محمد وعلى آله وصحبه أجمعين።